እንኳን አደረሳችሁ ለዓመት በዓል።
መጀመሪያ እንኳን አደረሳችሁ ማለት የምፈልገው ለኢትዮጵያ፣ ለቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለአያቶቼ ነው። በሚቀጥለው ደግሞ ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
አሜን። እናንተ የመጣችሁት ከሮቦ ሮቦቲክስ ነው አይደለ? ምንድን ነው ሮቦ ሮቦቲክስ? ንገሩኝ እስኪ።
ለሁላችሁ እንኳን ለአዲስ ዓመት በሰላም አደረሳችሁ።
አሜን።
ሮቦ ሮቦቲክስ ስለ የ STEM ን አማክሎ እንትን የሚያስተምር ትምህርት ቤት ነው።
ምንን አማክሎ?
STEM።
STEM ምንድን ነው?
Science፣ technology፣ engineering እና mathematics።
እሺ።
እና እነሱን በዋነኝነት እነሱን እንማራለን። አሁን እኛ ሮቦቲክስ በአብዛኛው ላይ ሮቦቲክስ እንማራለን። በሱ ውስጥም የኤቢሊክስ robotics kit እና
ሮቦቲክስ ማለት ምን መማር ማለት ምን ማለት ነው?
ሮቦቲክስ ማለት አንድን ነገር ለሰው የሚያቃልል ወይንም ደግሞ ስራን በትክክሉ የሚሰራ
ማለት ነው። Okay። ከዛ ምንድን ነው አላማችሁ? ይህን ተምራችሁ ምን ለማድረግ ነው?
ወደፊት ሳይንቲስት ሆነን የተለያዩ ሮቦቶችን ዲዛይን አድርገን ሀገርን ወደ ተሻለ ደረጃ የማድረስ።
የማድረስ። አንተ አሁን የመጀመሪያ ምን አይነት ሮቦት ዲዛይን የምታደርግ ይመስላል?
ውሸትን የሚያስታውቅ ሮቦት።
ውሸትን የሚያስታውቅ እንዴት ማለት ነው? ማለት ለምን ምን ማለት ነው? አስረዳኝ።
አንድ ሰው ሲዋሽ እንደዋሸ የሚያሳውቅ ሮቦት የሚያውቅ።
እንደሱ አይነት ሮቦት ያስፈልጋታል ሀገራችን ብለህ ታስባለህ?
ለወንጀለኞች ምናምን፣ ፖሊስ ጣቢያ ምናምን ለሚዋሹ ካሉ።
ለወንጀለኞች፣ ለፖሊስ ጣቢያ። እሺ፣ አንቺስ ምን አይነት ሮቦት ነው የምትሰሪው?
ምናልባት ወላጆቼ busy ከሆኑ የሚያግዛቸው።
የቤት ስራ የሚሰራ ማለት ነው?
አዎ።
ለምን እሱን አሰብሽ? ሴት ስለሆንሽ ይመስልሻል?
አይ፣ ለወላጆቼም እያሰብኩኝ ነው።
ምን አይነት ስራ እንዲያግዝ ነው ሮቦቱ? አንተ ናት አንቺ?
ማንኛውም።
ሮቦት ምንድን ናት?
ማንኛውም።
አንቺም ናት አንተም ናት።
አዎ።
እሺ፣ ሰው ምንድን ነው የሚያግዘው የምታግዘው ሮቦቷ ቤት ውስጥ ያልሽው ምን እንድታግዝ ቤተሰቦች?
በቃ እነሱ busy ከሆኑ፣ አሁን ለምሳሌ እኔ የምፈልገውን ነገር ብፈልግ፣ አሁን ለምሳሌ እነሱ ባይችሉ እሱ ወይም እሷ የሆነ ነገር ታደርግ አዎ።
እንድትታዘዝ። እሺ፣ የተለየ አለ የሚሰራ የሚመኝ?
ከጉግል ጋር access ያለው ሮቦት ሆኖ information ሊያቀርብልን የሚችል አይነት ሮቦት።
ምን አይነት information?
የፈለገው አይነት፣ በራሱን በየጊዜው update የሚያደርግ።
የሚያደርግ። ምን ወደዚህ አይነት ትምህርት ወሰዳችሁ? በምን interest ኡ አደረባችሁ?
በ programming እና በ building፣ ሰዎች በሚቸገሩበት ነገሮች እነሱ ነገሮች ለማቅለል።
እነሱን ለማቃለል ነው ወደዚህ ትምህርት የገባችሁት? ችግር ለማቃለል?
አዎ። እና ሀገርን ወደ ተሻለ ደረጃ ለማድረስ።
ምን ማለት ነው? ሀገራችን አሁን ወደ ተሻለ ደረጃ ደረሰች ማለት ምን ማለት ነው ለአንተ?
ለእኔ ከሁሉም እንዳለ የተለየች ኢትዮጵያ እንድትሆን።
የተለየች?
አዎ፣ ሀገር እንድትሆን።
የተለየች ምን?
ሀገር።
በምንድን ነው የምትለየው? የምትመኛት ኢትዮጵያ በምን የተለየች እንድትሆን ትፈልጋለህ?
በቴክኖሎጂ።
በቴክኖሎጂ። Okay፣ ሌሎቻችሁስ?
የውጭ ሀገር ውድድሮችም አሉ። ወደ ቻይና፣ ወደ ካናዳ፣ ወደ አሜሪካ እዛ ሄደን ውድድሮችን አሸንፈን ሀገራችንን ማስጠራት በዓለም ደረጃ እንፈልጋለን።
ስም ማስጠራት።
የኔ ዓላማ ደግሞ ሀገራችንን ወደ ተሻለ ቦታ አድርሰን ሀገራችንን ኢትዮጵያ ታዋቂ አድርገን የሀገራችንን ስም አስጠርቶ ታዋቂ ነው።
ስለዚህ ሀገራችሁን ትወዳላችሁ? በጣም። ምን ያሳስባችኋል ስለ ሀገራችሁ?
ድህነት።
ድህነት ያሳስብሻል? እሺ፣ ሌሎቻችሁ ምን ያሳስብ? ሰላም ያሳስብሃል? ለምን?
አብዛኛው ጊዜ ብዙ ጊዜ ሰላም የለም ኢትዮጵያ ውስጥ እና እሱን የሚቀርፍ ነገር ካለ
ብለህ ትመኛለህ። ሰላም የሌለ መስሎ ይሰማሃል?
እሱን የሚቀርፍ ነገር ካለ ላሳውቅ እፈልጋለሁ።
ትፈልጋለህ?
ሀገራችን ውስጥ የስራ ወዳድ ህዝብ በብዛት የለም እና ደግሞ ተምሮ መለወጥ የሚፈልግ ህዝብ የለም። እና ደግሞ ተምሮ እንኳን ዩኒቨርሲቲ ገብተው ከተማሩ በኋላም በብዛት ስራ ብዙም የማያገኙ አሉ። እና እንደዚህ አይነት ትምህርቶችን እየተማሩ ውድድሮችን በማሸነፍ በ scholarship ሌላ ሀገርም ሄደው ሀገራችንን በማስጠራት ወይም ደግሞ ሮቦቶችንም ዲዛይን እያደረጉ አሪፍ
ለመሆን። ስራ የማይወድ የሚወድ አይመስልህም? ብዙ ህዝቡ?
ብዙ ህዝብ አዎ።
አይወድም?
አዎ።
ኧረ ለምን እንደዛ አሰባችሁ?
ሁሉም ይቀመጣል፣ ከዛ መስራትም አይወዱም። አሁን construction ስራዎች ላይ ሌሎች ሀገሮች በፍጥነት የሚጨርሱትን እኛ በጣም በረጅም ጊዜ ነው የምንሰራው።
ለምን ይመስላችኋል ስራ የማንወደው ታዲያ ካልወደድን? ምን ስንፍና ነው።
አንደኛ ስንፍና ነው።
ግን አንዳንዶቻቸው ሀገራቸውን ትልቅ ለማድረግ ካሰቡ ይሰራሉ፣ ይለፋሉ፣ እናም ገንዘብ ያገኛሉ። እና አዎ፣ አንዳንዶቻቸው።
አንዳንዶቻቸው? አንዳንዶች ይሰራሉ፣ አብዛኛው ደግሞ ሰርቶ መለወጥ አይፈልግም ነው። ወይ ደግሞ ተምሮ ስራ አያገኝም ነው ያልከኝ?
ስራ ተምሮ ስራ የሌለው ብዙ ሰው ስላለ እነሱ ደግሞ በሮቦት ዲዛይን የሚያደርጉ ከሆነ፣ እንደዚህ አይነት ትምህርቶችን ምናምን የሚማሩ ከሆነ አሪፍ እድል እንትን ይላል።
እኔ ግን በዛ አልስማማም። ማለት ስራ የማይወድ ሰው ተብሎ ልናስብ እንችላለን፣ ግን ስራ ስለሌለ ነው እንጂ ስራ ፈጣሪ ስላልተገኘ ነው እንጂ።
ስራ ፈጣሪ ቢኖር ኖሮ ስራ ይሰራ ነበር ነው አንተ ደግሞ የምትለው። ስራ ፈጣሪ ነው የጠፋው ነው። እሺ፣ ስለ ሰላም አንስታችሁ ነበር ቅድም፣ በአጠቃላይ ስለ ሀገር ሁኔታ። እስኪ ስለ እሱ ትንሽ እናውራ። ምንድን ነው ስሜታችሁ?
ያው የኔ ስሜት አሁን ጥሩ ነው ብዬ ነው የማስበው። አዎ ብዙ ጊዜ ስለ እንደሱ አይነት ነገርም አላይም፣ ግን አሁን ጥሩ ነው ብዬ አስባለሁ።
በብዛት ትምህርት በሚከፈትበት ሰዓት አካባቢ በተለያዩ ምክንያቶች ረብሻ ምናምን ይነሳል።
ትምህርት ቤት ሲከፈት?
ትምህርት ቤት ሊከፈት አካባቢ ለዛ ይረፍዳል። ትምህርት ቤት መግቢያ ጊዜያችን እየቆየ ነው የሚሄደው።
ለምንድን ነው ሰው የሚረብሸው ብላችሁ የምታስቡት?
አለመስማማት፣ በአንድ ሀሳብ አለመስማማት።
ግን በሀሳብ አለመስማማት ማስረበሽ የለበትም አይደል?
አዎ።
እና ደግሞ በዘረኝነት።
በዘረኝነት ማለት ምን ማለት ነው? ዘረኝነት በእናንተ አገላለጽ አንድ ሰው ዘረኛ ነው ስትሉ ምን ማለት ነው?
አንድ ብሔር ሌላ ብሔርን ሲወቅስ ነው።
እሱ ማለት ነው ዘረኝነት። Okay። ላንተስ?
በአንድ ነገር የተለያየ የህዝብ ክፍል ሳይስማሙ ሲቀሩና ሲወቃቀሱና ሲያገሉ ራሳቸው።
እሱ ማለት ዘረኝነት ማለት ነው።
ከነሱ ተቃራኒ ያለው ብሔርን ሌላ ነገር እንዳያደርግ ወይ ደግሞ በሀገር ውስጥ መብት እንዳይሰጠው ማድረግ።
ማድረግ።
ያገላሉ፣ ብዙዎቹ ያገላሉ።
እንዴት እንፍታው ይሄን የዘረኝነት ነገር እኛ ሀገር? ምን ይደረግ ትላላችሁ? በሳይንስ ነው? በናሳ ነው? በሮቦትስ ነው ወይስ በሀሳብ ነው? ምን እናርግ?
አይ አሁን ሀገራችን እየተስተካከለ ነው፣ ሰላምም እያገኘን ነው እና የተሻለ የስራ ፈጠራም እንትን እያለ ነው፣ ኢንዱስትሪም እየተሰራ ነው እና ባለፈው ለታ የችግኝ ተከላው ራሱ ሀገራችንን የተሻለ ደረጃ ያደርሰዋል። ይሄኛው ማመስገን የምፈልገው ዶክተር አብይ አህመድን ለዚህ ማመስገን እፈልጋለሁ፣ ይሄኛውን ለኢትዮጵያ ለውጥ በማበርከቱ።
ዶክተር አብይ አህመድ ብትል አንድ ጥያቄ ብትጠይቁት እንዲህ ቢያረጉ ዶክተር አብይ እንዴት ጥሩ ነበር ብትሉና መጠየቅ ብትችሉ ብታገኟቸው ምን ትጠይቋቸዋላችሁ?
በሀገሪቷ ውስጥ ያለውን ሰላም እንዲስተካከል ማድረግ እና ብሔር ተኮር የሆኑ ነገሮችን መቅረፍ።
ብሔር ተኮር ነገሮች መቅረፍ እና
ብዙ አሪፍ ነገሮችን ቢሰራም ለሀገር ችግኝ ተከላውንም እንትን ቢል ግን ብሔር ተኮር ነገሮች ካልቀሩ ዞሮ ወደ እንትን መፈጠሩ ስለማይቀር፣ ሌላ ደግሞ እኛ አዲስ አበባ ውስጥ ስለምንኖር ነው እንጂ ክልል ጫፍ ላይ ብንሄድ፣ ሌላ ደቡብ ክልል ብንሄድ፣ ኦሮሚያ ክልል ብንሄድ ትልልቅ ረብሻዎች አሉና እኛ አዲስ አበባ መቀመጣችንን ብቻ ሳይሆን እዛ ክልሎችን ያሉትን ብናይ ረብሻ ስላለ እነሱን ረብሻዎች መቅረፍ አለ።
ማስቆም።
አንተስ ምንድን ነው የምትላቸው ዶክተር አብይን ብታገኛቸው?
እኔም እንደዛው ሰላም እንዲሰፍን ነው። በተለያዩ ክልሎች እንደዚህ ረብሻ፣ ወቀሳ ምናምን ስላለ እሱን እንዲያስቆም እፈልጋለሁ።
አንቺስ ምን ትያቸዋለሽ ዶክተር አብይን ብታገኛቸው?
እኔም በዛ ሀሳብ ነው የምስማማው በእነዚህ ሁለቱ ባሉት። ምንም አይነት ረብሻ ቢፈጠር እሱ እንግዲህ ጠቅላይ ሚኒስትር ስለሆነ ሁሉም ሊሰማቸው ይችላል። ስለዚህ እሱ በቻለው መሰረት ረብሻውን እንዲያስቆም እኛ እና ሰላም እንድናገኝ
ትፈልጋላችሁ። እሺ፣ እናንተ እንግዶቼ ደግሞ አሁን ምን መናገር የሚፈልግ ሰው አለ ከእናንተ መሀል?
እኔ አትክልት ስለተከልኩ ደስ ብሎኛል። ኢትዮጵያዊነት ማለት ሀገር ናት።
ኢትዮጵያ ማለት ሀገር ናት። አትክልት ስለተከልክ ደስ ብሏል። ሌላ?
ሰላም ለሁሉም ሰው ይጠቅማል እና እኔ መናገር የምፈልገው ሁሉም ሰው በእኩልነት በኩል ሚና እንዲሄድ የምናገረው።
ሁሉ ሰው በእኩልነት እንዲሄድ።
አዎ።
ምን አይነት እኩልነት? ምን ማለት ነው?
ሁሉም ሰው በአንድ መንገድ እንዲሄድና ሁሉም ሰው አንድ ሀሳብ እንዲኖረው።
ሁሉ ሰው አንድ ሀሳብ እንዲሆን። ለምንድን ነው አንድ ሀሳብ እንዲሆን የምትፈልገው?
አንድ ሀሳብ እንዲኖረው የምፈልግበት ምክንያት አንደኛ ነገር ሰላም እና ፍቅር መቻቻል ያመጣል።
እንዳይጣሉ ብለህ ነው።
አዎ። እንዲያረገኝ ምናምን እንዳንባባል ያደርጋል።
ምን እንዳንባባል?
እንዲያረገኝ እንዲያረገኝ
እንዲያረገኝ እንዲያረገኝ እንዳንባባል
እንዳንባባል ይጠቅመናል ብዬ አስባለሁ።
ኢትዮጵያ በጣም ብዙ የሚያሳስቧት ነገሮች አሉ አይደል? አሁን በብሔር ብሔረሰቦች ላይ ብዙ ግጭቶች አሉ። ዶክተር አብይም ይህንን አይተው ይህን ነገር ቢያስተካክሉ አሪፍ ነው። ሁለተኛ ነገር ደግሞ art ኡን በጣም አጉልተን መውጣት እንፈልጋለን። በወረዳ ደረጃ ላሉት የኪነ ጥበብ ቡድኖች ማለት ነው ማንም ዞር ብሎ አይቷቸው አያውቅም። እና ዶክተር አብይ ይህን አይተው ማለት በወረዳ ደረጃ ቡድን መስርተው የሚሰሩት ልጆችም ማለት ነው አይተው አቅማቸውን ቢያወጡላቸው መልካም ነው።
ሌላ ጥያቄ ልጠይቃችሁና ወደዚህ እመለሳለሁ። እናንተ አሁን ነገ ጠቅላይ ሚኒስቴር ብትሆኑ የመጀመሪያ የምታደርጉት ምንድን ነው? የመጀመሪያ ስራችሁ ምን ይሆናል?
እኔ የማደርገው እንግዲህ ኢትዮጵያ ደሃ ናት እና ብዙ ሰዎች መንገድ ላይ ናቸው የሚገኙት እና ለነሱ የሚሆን ጠቃሚ ነገር አሁን ህንፃ ነገር ሰርቼ እና እነሱን እንደፈለጉ የሚሆኑበት። አዎ።
ሌሎቻችሁስ?
መንገድ ላይ የወደቁ ሰዎችን ስራ ላይ ማሰማራት።
ማሰማራት፣ ስራ ፈጠራ ነው ማለት ነው።
አዎ።
አንተስ?
ነገ ጠቅላይ ሚኒስትር ብሆን ኖሮ ወደዚህ ሀገር ቴክኖሎጂ እንዲገባ አደርግ ነበር።
ምን አይነት ቴክኖሎጂ?
የአጋዥ ሮቦቶችን ምናምን በመስራት አሁን ላይ በሮቦቲክስ ዘርፍ እየተማርን ስለሆነ፣ በ engineering በ mathematics እየተማርን ስለሆነ እንትን ቴክኖሎጂ ማስገባት።
እሱ ካለው ባሻገር በሮቦቲክሱ ዘርፍ ኢትዮጵያ ውስጥ ብዙ ትምህርት ቤቶች የሉም። እነሱን አዳዲስ ትምህርት ቤቶችን ከፍተን ልጆቹ እንዲማሩ ማድረግ።
ሳይንሱ ላይ። እሺ።
እኔ ደግሞ ብዙ ስራ ፈጣሪዎች የሉም። እነሱን ስራ ፈጣሪ እንዲሆኑ ማነሳሳትና የስራ እድሎችንና የተለያዩ የሚያስፈልጋቸውን ከኛ ከመንግስት የሚያስፈልጋቸውን እርዳታ ማቅረብ ለነሱ ስራ እንዲፈጥሩ።
እንዲሰራ። አሜሪካኖቹ አሁን ባለፈው ስንት ጊዜ ነው አይደል 50ኛ ዓመታቸውን አከበሩ። ጠፈር የሄዱበትን ሰምታችኋል። ግን እነሱም ቆጭቷቸዋል አይደል ብዙ አልሰራንም ብለው ነው ያሉት። እና ለእኛ ሀገር ምን ተስፋ ይታያችኋል በጠፈር ቴክኖሎጂ ዙሪያ?
በጠፈር ቴክኖሎጂ ዙሪያ አሁን አዳዲስ ቴክኖሎጂዎች እየመጡ ነው። እሱም ማለት የሀገራችን ሳተላይት የራሷን ሳተላይት እንትን ብላለች።
ሌላም ብዙ የሆኑ በሀገራችን ስም የተሰሩ፣ በሀገራችን ሕዝቦች የተሰሩ ሳተላይቶች ለተለያዩ እንትኖች ለተለያዩ ጥቅሞች የሚያገለግሉ፣ አሁን ለምሳሌ የሜትሮሎጂ information ለመከታተል፣ የ GPS ቴክኖሎጂ በሀገራችን እንትን እንዲስፋፋ፣ አንዳንድ ቦታዎች በሀገራችን map አልተደረጉም እና በራሳችን በኢትዮጵያ ሕዝቦች ራሳችን ሳተላይት ሰርተን አስመጥቀን እንትን እሱን ለማስፋፋት።
ስንት ናችሁ አሁን ያላችሁት ተማሪዎች እዛ ሮቦቲክስ?
ሮቦቲክስ በአጠቃላይ
ስንት ትሆናላችሁ?
ወደ በአጠቃላይ ብዙ branch ነው ያለው። ቦሌም አራት መገናኛ ምናምን አለ እና አጠቃላይ እኛ ጋር ግን ያሉን ቦሌ፣ እኛ ቦሌ branch ነን፣ ግን እዛ ያለነው ወደ 50 ወይ እንደዛ።
ስንት ሴቶች አሉ?
ሴቶች እኔ እንጃ።
ሶስት።
ብዙ የሉም።
እነሱም እኛ group ውስጥ ነው ያሉት፣ ሶስት ናቸው።
አይመጡም ሴቶች?
አዎ፣ በብዛት ሴቶች የሉም።
በብዛት
አሉ ማለት ቀጣይ ማለት
10 ድረስ ይኖራሉ።
ከኛ የምንማርበት አጠገብ ትናንሾች ተብለን እንትን ተብለናል፣ ተመዳድበናል እና እሱ ውስጥ ብዙ ነው ያሉት።
እነሱ አሉ።
ብዙ አሉ።
አዎ፣ ደግሞ ከሰዓትም የሚገቡ ትምህርት አለ። ከ4 ሰዓት እስከ 6 ሰዓትም አለ፣ ከሰዓትም አለ። እነዛ ውስጥ ሊኖር ይችላሉ። እኛ
አንቺ እነሱ ክፍል ነሽ?
አይደለም።
አይ፣ ሌላ group ነገር ነው።
የት?
ግን ሮቦቲክስ ውስጥ ነኝ፣ ግን ሌላ group ጋር።
ገባኝ። ስንት ሰው አለ እናንተ group ውስጥ?
መቁጠር እንኳን ትንሽ ከበድ ይላል።
ብዙ ናቸው?
አይ፣ ትንሽም ቢሆኑ።
ሴቶች ብዙ ናቸው?
ያን ያህል አይደሉም።
ወደ ሌላ ነገር ደግሞ ልወስዳችሁ ነው። ወደ ዩቲዩብ ላይ አንድ ዘፈን አይቼ ነው ወደ መድረክ ልጠራው ነው ልዑልን። የልዑልን ዘፈን አይታችሁታል? አላያችሁትም እንዴ? ዛሬ ልታዩት ነው። ልዑል ስንት አመት ነው?
9 አመቴ ነው።
9?
አዎ።
ንገረኝ እስኪ ስለ ዘፈንህ።
ዘፈኔ የተሰራበት ምክንያት የትምህርት ቤት ጓደኞቼ እኔ እንደዚህ እኔ እንደዚህ እየተባባሉ ሲጣሉ ሰማቸው። ከዛ በኋላ እኔ ሄጄ ለእናቴ ስነግራት ተቆጣችኝም፣ ቲቪም ተከለከልኩኝ።
ለምን?
ስለዚህ ነገር እንዳያውቅ ተባለ።
ኦ እሺ።
ከዛ በኋላ እኔ ሄጄ ለምን አላስረዳቸውም ለእነሱ አልነግራቸውም ስላቸው አጎቴ ከድራሊ የሚባል አሁን ገጣሚ ነው። እሱ እኔ ግጥም ጽፌለት እንትን አሪፍ ዘፈን አሰራው ተባለ። ወንድሜ ዝል ዜማ በመስጠት በመተባበር እንድዘፍን ችያለሁ።
ስለዚህ በዘፈን ምን መልእክት ነው ማስተላለፍ?
በዘፈኔ ላይ መልእክት ላስተላለፍ የፈለግኩት ክሊፔ ላይ እንዳየሽው ከሆነ ትላልቆቹ ስቆጣቸው ነው።
ነው
ምላቸው ጥሩ ሀገር አስነክቡን፣ ነገ እኛንን ኢንጂነር፣ ዶክተር፣ ሳይንቲስት። ስለዛ ጥሩ ሀገር መደባደብ፣ ዘረኝነትን አታስተምሩ፣ ጥሩን ሀገር አስረክቡን።
ልጆች ከልጆች ከትልልቅ እየተማሩ ነው ብለህ ታስባለህ? እንዴት?
ማስብበት ምክንያት አሁንም በሚታየው ነገር ይጣላሉ፣ ይደባደባሉ አዎ፣ ዘረኝነትም እስካሁን ብዙም አልለቀቀም፣ ትንሽ ትንሽ አለ።
ትልልቆች። ስለዚህ እሱ ያሳስባል።
አዎ።
እሺ፣ ከዘፈንህ ላይ እስኪ ትንሽና ከዛ ቪዲዮ እናያለን።
እሺ። የጥቁሮች ምሳሌ ታሪክ ገናና ዓለም ሁሉ የሚያውቀው በነጻነት ዝና ኢትዮጵያ ምትባል ከጥንት ጀምሮ አለ ለምለም ሀገር ያደላት ተፈጥሮ ሰላም።
It's me Lulu, Made Studio. የጥቁሮች ምሳሌ ታሪክ ገናና ዓለም ሁሉ የሚያውቀው በነጻነት ዝና ኢትዮጵያ ምትባል ከጥንት ጀምሮ አለ ለምለም ሀገር ያደላት ተፈጥሮ። ሰላም፣ ፍቅር፣ ደስታ ለሞላበት ዓለም መኖር የማይመኝ የማይፈልግ የለም። ሰላም፣ ፍቅር፣ ደስታ ለሞላበት ሀገር አስረክቡንና እለፉ በክብር። ከልጅ አትጫወት ተረቱ ተውና ሀገር ተረካቢ ነገኛንና ውዴታ ፍቅራችሁ ካልሆነ ለስሙ ውስጥ ይዘኑ ለኛ እስኪኛንም ስሙ። ወፎች በጎጃቸው አራዊት በድሩ ይብረሪ ቦርቁ ቸሩ ለው ይደሩ። እኛም በሀገራችን ባለንበት መንደር ቦርቀን እንደር ቸሩ ለን እንደር።
ካሰባችሁን ከአንጀት አስረክቡን ሀገር ፍቅር የሞላበት። ጦርነት፣ ስደት ይቅር ይወገድ፣ ሁሉም በያለበት ሰላም ይውደድ። ልጅ ወልዶ አሳድጎ ለትምህርት አድርሶ እንዴት ያልፋል እንዳብሶ ጥላቻ እርሶ። ሰላም ፍቅር ተስፋ ዛሬ ከተዘራ ነገ ላይ ያከትማል የሚዬ መከራ። አይባልም እሺ ለእኛ እንደምትሉ ሁኑና ተገኙ ለእናንተ ሞቃሉ። የእርስ በርስ ጥላቻ ትታችሁ ሁሉንም ሄይ ሲሰውኑና ተባርጎኛል። የዓለም ህፃናቶች ባንድና ባንድ ላይ ይስፈን እንላለን ሰላም ምድራችን ላይ። ከመጣን ወደ ዓለም ምክንያት ሆናችሁ አደራ አሳድጉን በፍቅር ሞልታችሁ። የጥቁሮች ምሳሌ ታሪክ ገናና ዓለም ሁሉ የሚያውቀው በነፃነት ዝና ኢትዮጵያ የምትባል ከጥንት ጀምሮ ዓለም ለምለም ሀገር የዳለ ተፈጥሮ ሰላም ፍቅር ደስታ ለሞላበት ዓለም መኖር የማይመኝ የማይፈልግ የለም። ሰላም ፍቅር ደስታ ለሞላበት ሀገር አስረክቡንና እለፉ በክብር።
Nice። እና ምን አሰባችሁ ስለ ዘፈኑ?
የዘፈኑ መልእክት በጣም ጥሩ ነው። ይህ ማለት ይህ ምንድነው የሚነግረን? የሀገራችንን ዋና ዋና issue ነው የሚቀርፍልን። ማለት ይሄ ዘረኝነት፣ መከፋፈል ምናምን እሱን ለማስቀረት የሚያስተላልፍ እንትን ነው።
እሱ ልጆች ትምህርት ቤት ሲጣሉ አይቼ ነው አለ። ትምህርት ቤታችሁ ውስጥ እንደዚህ ክፍፍል፣ ዘረኝነት ታያላችሁ? በእናንተ እድሜ አይታይም።
እኛ ትምህርት ቤት ራሱ እንደዛ ቢደረግ አስተማሪዎቹ ዝም ብሎ አያቸው።
አዎ፣ ዝም ብሎ አያቸውም። ከየት ነው ታዲያ የምታውቁት ይሄን ሁሉ?
ዜና፣ social media ዎች።
ዩቲዩብ ላይ ምናምን።
ዩቲዩብ ላይ ታያላችሁ?
አይ፣ አናይም፣ ቪዲዮዎች አናይም፣ ግን news ኦች አሁን ፌስቡክ ላይ ምናምን፣ ሌላ እንትን ላይ፣ ቲቪዎች ላይ፣ ሌላ social media ዎች ላይ ምናምን፣ ከሰው ጋርም ደግሞ ሰው በሰው የሚሰማ ነገር አለ።
ወሬ ትሰማላችሁ።
ፌስቡክ ራሱ ማጣያ ነው። ብዙ ሰው የሚጠቀምበት ለዘረኝነት ነው።
ፌስቡክን? እሺ፣ ጠቃሚ ነው ግን ፌስቡክ አይደል?
ፌስቡክ ለመረጃ ይጠቅማል፣ ግን እኛ ግን የምንጠቀምበት ውሸት ወሬዎች እየተለቀቀበት ከዛ ሰውን ለሰው የሚያጣላ።
እንደዛ ነው የምታስቡት ስለ ፌስቡክ፣ ከዛ ነው የምትሰሙት። ይሄ አንተ አሁን ያልከው ትልልቆቹ እሺ የራሳቸውን ጥፋት አጥፍተው ከሆነ ይሄ ጥፋት ወደ ልጆች ደግሞ እንዳይመጣ ምንድን ነው ማድረግ ያለብን? ምን ይደረግ ትላላችሁ?
ሰዎቹ እርስ በራሳቸው መግባባት፣ በአንዱ ሀሳብ ምንድነው ሀሳቡ ላይ ያለበት ችግር፣ የሌላውን ሀሳብ ምንድነው ችግሩ ብለው አንድ ላይ ጥሩ ነገሩን አውጥተው በሱ ቢስማሙ ልጆችም ላይማሩ ይችላሉ መጥፎ ነገር።
ስለዚህ መጀመሪያ ትልቆቹ መስማማት አለባቸው ነው ነገሩ።
ትልቆቹ መጥፎ ነገር ካረጉ ህጻናቶቹም ከትላልቆቹ ስለሚማሩ ትላልቆቹ ናቸው የሚጀምሩት።
ቢጣሉ እንኳን አስታራቂ የሚያስታርቃቸው ሰው መፈለግ አለበት። ሰው በራሱ እነሱ ቢጣሉ ዝም ብሎ ማየት በጣም ጥሩ ነገር አይሆንም። ታላልቆቻቸው ሌሎቹ ደግሞ ቢያስታርቃቸው ታናናሾቻቸውም ማስታረቅ እንዳለባቸው ይማራሉ ማለት ነው።
ብዙ ጊዜ እናንተ ሀሳብ እንደ ልጆች ይሰማል ብላችሁ ታስባላችሁ?
እናስባለን። እናስባለን።
ሰው ይሰማችኋል? ጥሩ ነው። ተሰሚነት አለን ብላችሁ ታምናላችሁ? ምናልባት ትልልቆቹን ከመጠበቅ እናንተ እንደሆናችሁስ አንድ ነገር ማድረግ ያለባችሁ
ትንሽ ከበድ ይላል።
ከባድ ነው አይደል? ቲቪ ምናምን ታያላችሁ ብዙ?
ዜና ወይም የህፃናት ቲቪ አያለሁ።
ማታ ማታ አንዳንድ ጊዜ ከተፈቀደልኝ።
ዜና ታያለሽ?
ዜናው፣ የህፃናት ቲቪ ሁለቱንም አያለሁ።
ምን እያልከኝ ነበር? ይቅርታ።
ኳስ የሚተላለፉ ኳሶች ምናምን ካልሆነ በስተቀር እና ደግሞ አንዳንድ የህፃናት ቻናሎችንም የሚያስተምሩ ቻናሎችም አሉ። በቃ ፊልሞችንም ምናምን እንጂ በብዛት ፊልም
ዜና ምናምን አታይም?
ዜና ማታ ማታ ከነባባ ጋር ቁጭ ካልኩኝ
ታያለህ። ብዙ ውይይት ይካሄዳል አይደል? በቴሌቪዥን ሀገራችን የፖለቲካ ደስ ይላል አይልም?
አይልም?
ለምንድን ነው?
ፖለቲካዎች ያን ያህል አልሰማም።
አልሰማም። አይ አላችሁ ሁላችሁ። ምኑ ነው ደስ የማይላችሁ?
ሀሳቡ።
ሀሳቡ ራሱ ደስ አይላችሁም? አንተስ ምን ልትል ነበር? ይቅርታ።
እኔ ማለት ፖለቲካ በአጠቃላይ አይመችም። ማለት ፖለቲካ ላይ አንዳንድ የተባለ ነገር በቲቪ ላይ ሰዎች ላይስማሙ ይችላሉ እና እሱም ራሱ የአንድ የመጣላት መንገድ ሊሆን ይችላል።
ስለዚህ ፖለቲካ ያስጠላችኋል፣ የምታዩት ውይይት ያስጠላችኋል ነው ነገሩ። ጭቅጭቅ ነው የሚመስላችሁ ስታዩት ነው የሚመስላችሁ? ምንድን ነው የሚመስላችሁ?
ሁሉም ለመጣላት ነው።
ጥል የሚመስለው።
ያው በዘረኝነት ላይ
የተመሰረተ ነው ብላችሁ ታስባላችሁ?
ፕሮፓጋንዳ ብቻ ነው በቃ የቃላት ጦርነት።
የቃላት ጦርነት። እሺ፣ ግን መነጋገር ደግሞ አለብን ብላችኋል ቅድም አይደል? ብዙ የሰማችሁት ቃል ምንድን ነው? ብዙ የሰማችሁት ቃል አለ?
እንደመር።
እንደመር ምን ማለት ነው?
እንደመር ማለት አንድ ላይ እንስራ።
እንደመር ማለት አንድ ላይ እንስራ ማለት ነው።
አብረን ተባብረን።
አብረን ተባብረን።
እንደመር ማለት አንድ ላይ ሁላችንም ሳንጣላ አንድ ላይ
አብረን
በእኩልነት እየተስማማን በእኩልነት እንድንኖር።
ያሳዘናችሁ ነገርስ በዚህ ዓመት ምንድን ነው? እህ ብሎ ያስጠላችሁ ያሳዘናችሁ?
ሰዎች ሲሞቱ ምናምን የሚታየው ነገር በጣም ያሳዝናል።
ይህ በዚህ ዓመት ያስጠላኝ ነገር አማራ ክልል ላይ በሆነ ወቅት መፈንቅለ መንግስት ተፈጥሮ ብዙ ባለስልጣናት ሞተው ነበር። እሱ ጊዜ
ያን ያሳዘነ።
እኔ በአሁኑ ዓመት ያስጠላኝ ነገር የሰዎች መፈናቀል ነው እና እሱ ቢቆም ደስ ይለኛል።
በጣም ደስ ያላችሁ ነገር ምንድን ነው?
ነገር ችግኝ የተከልንበት ቀን ነው።
ደስ ያላችሁ ችግኝ የተከላችሁበት ቀን።
አዎ፣ እኛም ሮቦታችንም ሮቦት ሰርተን ሮቦታችንም ችግኝ መትከል ችላለች ሮቦቷ።
Wow፣ እሺ።
እና በተለያዩ ዩቲዩቦች ላይም ለቀናታል ቪዲዮዋን እና የተለያዩ ዜናዎች ላይም ታይታለች። ሮቦቷ ራሷ ችግኝ መትከል ችላለች። እና ያቀድ በእኛ በኩል በሮቦ ሮቦቲክስ 200 ችግኝ ተተክሏል። እና ሮቦቷም ተክላለች። ሮቦቷም የሰራናት ሮቦትም ፕሮግራም ያረግናት ሮቦትም ችግኝ መትከል ችላለች። ቪዲዮን ማየት ደግሞ የሚፈልጉ ዩቲዩብ ቻናላችን ላይ ኢትዮ ቴክ ዞን የሚባል ዩቲዩብ ቻናል አለ።
እዛ ላይ እናያለን።
እሱ ላይ ማየት ይቻላል።
እኔም በዚህ አጋጣሚ የትምህርት ቤት የምንሰራቸውን ነገሮች በሙሉ በዩቲዩብ ቻናሌ ላይ ማግኘት ትችላላችሁ። የዩቲዩብ ቻናሌ ስሙም አብሪኮር ነው።
አብሪኮር። እሺ።
ያስደስተኝ ነገር ደግሞ ችግኝ ተክለን የህንድ ሪከርድ መስበር፣ እሱ አስደስቶኛል።
ሪከርድ መስበራችን።
እንግዲህ ሁሉም እኛ አየር የምናገኘው ከአትክልቶች ነው። እናም እኛ ንጹህ አየር እንኳን ብንፈልግ ችግኝ ስለተተከለ ደስ ብሎኛል።
ለንጹህ አየር ማለት ነው።
የችግኝ ተከላ ጊዜ በጣም ደስ የሚል ጊዜ ነበር።
ሁል ጊዜ አዲስ ዓመት ሲመጣ ተስፋ አለን፣ ስጋት አለን አይደል? ተስፋችሁ ምንድን ነው?
እኔ ለቀጣይ ዓመት ተስፋ ያለኝ በሀገራችን በኢትዮጵያ የተለያዩ አዳዲስ የእቃ ግዢና ሽያጭ መንገዶች መኖር ነው። እሱ ለምንድን ነው እንደዛ ያልኩት? ምክንያቱም አሁን ለምሳሌ እኛ አንድ እቃ ለመግዛት ከፈለግን ገና በውጭ ሀገር ባለ ሰው አስልከን ወደኛ መልሰን እንትን ለማለት ነው እና ኢትዮጵያ ውስጥ ደግሞ እንትን የለም እና credit card ነው። Credit card የለም፣ debit card ነው ያለው። እሱም international አይደለም። እሱ ቢኖር የዓለም አቀፍ ባንኮች ጋር አብረን ብንሰራ የውጭ ሀገር
እቃዎች እንዲገቡ ነው አይደል? የቴክኖሎጂ እቃዎች ዋናው የፈለገው። እሺ፣ ተስፋ ማለት ነው። ስጋትህስ ምንድን ነው?
ስጋቴ ደግሞ ስጋት የለኝም።
ጎሽ፣ very good። እሺ፣ ችግር የለም።
የኔ ተስፋ ደግሞ በሚቀጥለው አመት፣ በዚህ አመት ትንሽ ረብሻ ነበረ እና ያ ረብሻ በሚቀጥለው አመት ሰላም እና ሰላም እንዲኖረን እፈልጋለሁ።
ጥሩ፣ nice። Anybody? እሺ፣ እዚህ ጋር።
የኔ ተስፋ ደግሞ በሮቦቲክስ ኢትዮጵያን ወክለን የምንወዳደራቸውን ውድድሮች፣ ሶስት ውድድሮች አሉ።
የት?
የቻይና፣ ካናዳ እና አሜሪካ። እነሱን በምን ውድድሩን እናሸንፋለን ብዬ ተስፋ አደርጋለሁ። ጠንክረንም እንሰራለን።
አሪፍ።
የኔ በቀጣዩ አመት ተስፋዬ በኢትዮጵያ ውስጥ ኬሮር እንዳለው በ credit card በኩል ባይፈጠር ራሱ፣ credit card ራሱ ኢትዮጵያ ውስጥ ባይኖር፣ ከሌሎች ባንኮች ጋር ባንነጋገር online shopping ቢስፋፋ፣ እዚሁ ቤታችን ውስጥ ሆነን ገዝተን በ delivery በኩል ወደ ራስ
መጥቶላችሁ። Nice።
የኔ ተስፋ ደግሞ በሚቀጥለው ሰላምና ፍቅር እንዲነግስ
ትፈልጋለህ። ተስፋህ ነው። ስጋታችሁ ምንድን ነው? የሚያስፈራችሁ ነገር አለ?
እኔ አለ።
አለ? እሺ።
የኔ ስጋት ደግሞ ሰላምና ፍቅር ሳይነግስ በዛው እንዳይቀር።
አዎ። ረብሻ እንዳይሆን። አዎ። እሺ።
መልካም አዲስ ዓመት! اسمي لولو من استوديو.
Heroes Beats.
የጥቁሮች ምሳሌ ታሪክ ገናና፣ ዓለም ሁሉ የሚያውቀው በነፃነት ዝና፣ ኢትዮጵያ የምትባል ከጥንት ጀምሮ አለ ለምለም ሀገር የዳለ ተፈጥሮ። ሰላም፣ ፍቅር፣ ደስታ ለሞላበት ዓለም መኖር የማይመኝ የማይፈልግ የለም። ሰላም፣ ፍቅር፣ ደስታ ለሞላበት ሀገር አስረክቡንና እለፉ በክብር። ከልጅ አትጫወት ተረቱ ተውና ሀገር ተረካቢ ነገኛንና ውዴታ ፍቅራችሁ ካልሆነ ለስሙ እስቲ ዘኑ ለኛ እስኪኛንም ስሙ። ወፎች በጎጇቸው አራዊት በድሩ ይብረር ይቦርቁ ቸር ውለው ይደሩ። እኛም በሀገራችን ባለንበት መንደር ቦርቀን እንደር ቸር ውለን እንደር። እየታየ ባለው ዛሬ በሀገራችን የፈካ ነው ብሩህ አምላክ ነው ተስፋችን። በሀገራችን ሰማይ የወጣችው ፀሐይ ብርሃን ሆኖናል በተስፋ እንድናይ። መደሰት፣ መቦረቅ፣ መሳቅ፣ መጨፈር ሁሉም በሀገር ነው፣ በሀገር ነው ማማሩ። የምናየውና የምንሰማው ነገር ፍቅር ተስፋ ይሁን እኛን ነካ ከሆነ ጽጌረዳ አበባ የዛሬ ፍቅር ካለ ነገ እንሆናለን ፍሬ። ከወደዳችሁ ካሰባችሁ ከአንጀት አስረክቡን ሀገር ፍቅር የሞላበት። ጦርነት፣ ስደት ይቅር ይወገድ፣ ሁሉም በያለበት ሰላም ይውደድ። ልጅ ወልዶ አሳድጎ ለትምህርት አድርሶ እንዴት ያልፋል እንዳብሶ ጥላቻ እርሶ። ሰላም፣ ፍቅር፣ ተስፋ ዛሬ ከተዘራ ነገ ላይ ያከትማል የሚዬ መከራ። አይባልም እሺ ለእኛ እንደምትሉ ሁኑና ተገኙ ለእናንተ ቃሉ። የእርስ በርስ ጥላቻ ትታችሁ ሁሉንም ሄይ ሲሰውኑና ተባርቡኛን የዓለም ህፃናቶች በአንድና በአንድ ላይ